እጅግ የሚያሳዝኑ ዜናዎች ከጎንደር እየተሰሙ ይገኛሉ። በኢትዮጵያ በእያንዳንዱ ስፍራ የችግር ገፈትን ያልቀመሰ በእነዚህ ዓመታት ያላለቀሰ የለም። ታዲያ ዛሬ እጅግ በሚያሳዝን ሁኔታ ከጎንደር የተሰማው ልብን የሚሰብር ነገር ወደ ጉራማይሌ ሚዲያ ደርሷል። ዛሬ ከኔ ጋር ቆይታ ስታደርጉ በዝርዝሩ በጎንደር ከተማ ስለተከሰተው እጅግ አሳዛኝ ጉዳይ የምነግራችሁ ነገር ይኖራል። ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን እንደምናችሁ። እንደ ሁልጊዜው ከአራቱ ማዕዘን የኢትዮጵያ ክፍሎች የተሰሙ ወሳኝና ሰበር ጥንቅሮቻችንን ይዘን ወደ እናንተ መጥተናል። ለቻናላችን አዲስ የሆናችሁ የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ እንዲሁም በየዕለቱ የምናደርሳቸው መረጃዎች አስቀድሞ መልእክት እንዲደርሳችሁ እንድታደርጉ በአክብሮት እየጋበዝኩኝ ዛሬ ከሰሜን ከጎንደር የተሰማውን እጅግ አሳዛኝ መረጃ በዝርዝር ስነግራችሁ ሰዎች በየስፍራው እየታገቱ፣ እየታፈኑ፣ እየተገደሉ ይገኛሉ። በእርግጥ ይህ ጉዳይ እየተላመድነው ስለመጣን ብዙም ላያነጋግር ይችላል። ነገር ግን ዛሬ በቃ ካላልነው መቼ እንደሚቆም ማሰብ ይከብዳል። በጎንደር ማንም ሰው በሰላም ወጥቶ መግባት አልቻለም። ሁሉም በድንጋጤ በሐዘንና በትካዜ ውስጥ ይገኛል። ማን ነው የሚያግተው? ማን ነው የሚያፍነው? ማን ነው የሚገድለው? የራስን ዜጋ በዚህ ልክ መጨከንስ እንዴት ተቻለም? የሚጠየቀው የገንዘብ መጠንስ አሁን ባለው የኢትዮጵያ ሕዝብ አቅም የሚቻል ነው ወይ? ዛሬ ከኔ ጋር ስትቆዩ በዝርዝሩ ውይቷን ጎንደር የገጠማትን ፈተና የምንመለከተው ነው የሚሆነው። ይደመጣል። የአፄ ቴዎድሮስ ሀገር ጎንደር ለበርካቶች የምትወደድ ለማየት የምትናፈቅ ከተማ እንደሆነች ይታወቃል። ከቅርብ ጊዜ ወዲህ ግን የሚሰማው የሚታየው ነገር ሁሉ እጅግ አሳዛኝ ሆኗል። ትላንትና ከደረሱ መልእክቶች አንዱ እንዲህ የሚል ነበረ። ማንም ሰው ድንገት መንገድ ላይ አግቶክ ይዞክ ይሄዳል። ማንም አንተን መገላገል አይችልም። ምክንያቱም እነዚህ የሚያግቱ ሰዎች አንተ ለማገዝ ብትሞክር እዛው ይደፉሃል፣ ይገሉሃል። ታዲያ ማንም ሰው በድንገት በተለይም ሀብታም ከመሰላቸው ሕፃን፣ አዛውንት፣ ወጣት፣ ሴት፣ ወንድ ሳይሉ ይዘው ወደ ጫካ ይገባሉ። ከዛ ገንዘብ ይጠየቅብሃል። አልከፍልም ካልክ ቤትህን ትሸጣለህ ወይም ደግሞ ቤትህ ድረስ መጥተው ይገሉሃል። ታዲያ ሁላችንም ፈርተን ቤታችን ተቀምጠናል። በእርግጥ ቤት ውስጥ መቀመጥም አያድነንም። ማን እንደሆነን ካወቁ ቤታችን ድረስ መጥተው ያግቱናል፣ ይገሉናል፣ ያለንን ይወስዱብናል። በርካታ ጎንደርን ትቶ ወደ መሃል ሀገር እየተሰደደ ነው ሲል የተላከልኝ መልእክት ያሳያል። ይህንን ለማመን ለመስማትም የሚከብድ ነገር በጎንደር እየተካሄደ ነው። በጎንደር ከተማ ታግታ የነበረች የ2 ዓመት ሕፃን መገደልን ደግሞ ተቃውሞ አደባባይ ከወጡ ሰዎች መካከል ከ3 በላይ መገደላቸው ተሰምቷል። ባሳለፍነው አርብ ነሐሴ 24 ጎንደር ከተማ ውስጥ ከታገተች በኋላ እስከ ትላንትና ድረስ በየመንገዱና በየቤተ ክርስቲያኑ ገንዘብ ሲሰበሰብላት የነበረችው የ2 ዓመት ሕፃኗ ኖላዊት ዘገዬ በአጋቾች በጭካኔ መገደሏን ተከትሎ ተቃውሞ ተደርጎ ነበር። እቺ የ2 ዓመት ሕፃን አጋቾቿ ለቤተሰቧ 1 ሚሊዮን ብር እንዲያመጡ ጠየቋቸው። ቤተሰቦቿ ግን 1 ሚሊዮን የለንም አሉ። ታዲያ አጋቾች በቃ 500 ሺህ ብር አምጡ ተባሉ። ያለው ሁሉ ተሰብስቦ ሊወሰድ ሊሰጣቸው ቢሞከርም ሕፃኗን የ2 ዓመት ለመግደል አይደለም ለማየትና ለመንካት የምታሳሳውን ኖላዊት ጸጋዬን ገድለው አጥር ጥግ ጥለዋት ሄደዋል። ታዲያ ይህንን ተከትሎ ፒያሳ በተባለው ስፍራ አደባባይ ከወጡ ሰዎች መካከል ከ3 በላይ በጸጥታ አካላት መገደላቸውን የዓይን እማኞች ማምሻውን ለጉራማይሌ ሚዲያ ተናግረዋል። በጎንደር ከተማ ቀበሌ 03 የታገተችው ሕፃን ኖላዊት ቤተሰቦች የተጠየቀውን ገንዘብ መክፈል ስላልቻሉ ከህዝብ ሲያሰባስቡ ቆይተውም በመጨረሻ ቢከፍሉም ክፍያውን አዘገያችሁ ያሉት አጋቾች ሕፃኗን እጅግ አሰቃቂ በሆነ መንገድ ገድለው ቤተሰቦች ደጃፍ መጣላቸው እጅግ የሚያሳዝን አሳዛኝ ድርጊት ሆኗል። አባ አባት የሕፃኗን አስክሬን በመያዝ ፍረዱኝ ብሎ ዛሬ ቀትር አካባቢ አደባባይ የወጣ ሲሆን አባትየውን የተቀላቀሉ ነዋሪዎች ከጸጥታ አካላት በተተኮሰ ጥይት በርካቶች እንደተመቱ ታውቋል። ሶስቱ ሕይወታቸው እንዳለፈ ምስክርነታቸው የተሰጠ ሲሆን አንድ ስሜም ሆነ የምሰራበት ስም አይጠቀስ ያለ ግለሰብ 8 ገደማ በጥይት የተመቱ ቁስለኞች ወደ ሆስፒታል እንደተላኩ ተናግሯል። ይህንን እንዴት ብሎ ማመንና መናገር ይቻላል? ከ2 ቀን በፊት በጎንደር እባካችሁ ልጃችን ባባ እያለች ጠፋችብን ለጥፉልን ተብለንም ነበር። ነገር ግን ተፖስቶ ገንዘብ ቢሰበሰብላትም ብር ለምን ዘገየ የሚሉ እጅግ ጨካኝ አረመኔዎችና እፍረት ያልፈጠረባቸው አጋቾች እቺን የ2 ዓመት ሕፃን ገድለው ጥለዋታል። ይህ ሁሉ ኢትዮጵያ ውስጥ ነው ወይ የሚካሄደው የሚለውን ማመን በራሱ እጅግ የሚዘገንን ሆኗል። እንዴት ይህንንስ ማመን ይቻላል? የ2 ዓመት ሕፃንስ እንዴት ልትገደል ትችላለች? ጎንደር በበርካታ ሐዘን ውስጥ ስትገኝ ብዙዎች ልባቸው ተሰብሮ ወዴት እየሄድን ነው እያሉ ይገኛሉ። ታዲያ በቤታቸው ተደብቀው መውጣት ይፈሩ ሁሉ በቤታቸው የተቀመጡ ሲሆን አሁንም ለጎንደር ድምፅ በመሆን የሚመለከታቸው የጸጥታና የመንግስት አካላት አስፈላጊውን እርምጃ በመውሰድ የጎንደርን ሕዝብ ከዚህ ሰቆቃና ሐዘን ሊያወጡ እንዲችሉ ይህን መረጃ ለበርካቶች እንዲደርስ ማድረግ አለብን። ያቺ የምናውቃት ስመገናናዋ ጎንደር ፒያሳ ተመልሳ ልታብብና በነጻነት ማንም ወጥቶ የሚጎበኛት ወጥቶ የሚገባባት ልትሆን ያስፈልጋል። ለወትሮ የሀገር ውስጥ ብቻ ሳይሆን ዓለም አቀፍ ጎብኚዎች እንደ አሸን እየጎረፉ የሚጎበኟት የሚዝናኑባት የአፄ ቴዎድሮሷ ሀገር ጎንደር ዛሬ ግን ለሌሎች ሊጎበኟት አይደለም ለራሷ ዜጎች የእግር እሳት ሆናለች። ማንም ቀና ብሎ የማይራመድባት ወጥቶ የማይገባባት ከሆነች ሰነባብታለች። እስከ መቼ ዝም ማለት ይቻላል? እነዚህ አጋቾች ማን ናቸው? ህዝቡ ራሱ አንቅሮ ካልተፋቸው በቀር ማንም ሊያወጣቸው አይችልም።
ከፋኝ እንደገና፣ ከፋኝ እንደገና፣ መረረኝ መረረኝ፣ ተከዜ ሞላና፣ ተከዜ ሞላና ወደኛ ፈሰሰ፣ ተከዜ ሞላና ወደኛ ፈሰሰ፣ መሬት ሸረሸረ ደንበር አፈረሰ፣ ወልቃይትን አልፎ አንገረብ ደረሰ። መሬት ሸረሸረ ደንበር አፈረሰ፣ ወልቃይትን አልፎ አንገረብ
ያዛርገው፣ ያዛርገው፣ ያዛርገው።
ቆሻሻ
በማንም ባላገር አሜሪካችን ስንበጠበጥ ወደ ፋሲል፣ ወደ ፋሲል ወደ ላይ፣ ወደ ላይ።
ታዲያ ይህ መረጃ ለበርካቶች ደርሶ ተገቢው እርምጃ ተወስዶ ጎንደር ድጋሜ እፎይ ልትል ይገባል። የጉራማይሌ ሚዲያ ሕፃን ኖላዊት እልፈቷ የተሰማንን ሐዘን ስንገልጽ ለወላጅ አባቷ፣ እናቷ፣ ቤተሰብ ዘመዶቿ፣ ለጎንደር እንዲሁም ለመላው የኢትዮጵያ ሕዝብ ከልባችን መጽናናትን እንመኛለን። በሰልፉ ላይ በየመንገዱ በጥይት ተመተው የሞቱ ሁሉ መጽናናትን እየተመኘን ይህ በሀገራችን በምድራችን ኢትዮጵያ ሲሆን ማየት ደግሞ እጅግ ያማል። ይህንን መረጃ የምትመለከቱ ሁሉ ይህንን ጉዳይ share በማድረግ ለአስፈላጊው አካል እንዲደርስና የተጠናከረ እርምጃ ተወስዶ ጎንደር እፎይ እንድትል እንድታደርጉ በአክብሮት ልጠይቃችሁ እወዳለሁ። ሁላችንም በተባበረ ክንድ ለጎንደር ድምፅ በመሆን ከገባችበት ሰቆቃ፣ ድንጋጤና ሐዘን ልናወጣት ይገባል። ሕፃን ኖላዊት ጸጋዬ ገና ቀይና ጥቁሩን እንኳን ያለየች እጅግ የምታሳዝን ሕፃን በጨካኞች እጅ ተገድላለች። የእሷ መገደል ጉዳዩ እንዲህ ይፋ እንዲወጣ ቢያደርገውም አሁንም በርካታ እርምጃዎች ሊወሰዱ ይገባል። የጉራማይሌ ሚዲያ ከጎንደር ምንጮቻችን የደረሱንን ፈጣንና ወሳኝ መረጃዎች በየሰዓቱ የማደርሳችሁ ሲሆን፣ ለቻናላችን አዲስ የሆናችሁ የደውል ምልክቷን በመጫንና subscribe በማድረግ በአራቱም የኢትዮጵያ ክፍሎች የሚሰሙ እጅግ ወሳኝና ሰበር መረጃዎች አስቀድሞ መልእክት እንዲደርሳችሁ እንድታደርጉ በአክብሮት እየጋበዝኩኝ፣ ከጎንደር ከሌሎች የኢትዮጵያ ክፍሎችም የሚሰሙ ወሳኝና ሰበር መረጃዎችን ወደ እናንተ ማድረሴን እቀጥላለሁ። ይህንን መረጃ share ና like በማድረግ ለበርካቶች በመላው ዓለም ለሚገኙ ኢትዮጵያውያን እንዲደርስ ስለምታደርጉ ከልብ እያመሰገንኩኝ፣ በሌላ ጥንቅር በሌላ ወሳኝ መረጃ እስክንገናኝ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።